እሺ፣ ጥያቄ መጀመሪያ ጥያቄ ለሚነሱ ሀሳብ እንዲና ከሰዓት አንጻር እኛም ማጠቃለያም ላይ አላነሳናቸውም የምንላቸውን ሀሳቦቻችን ማንሳት እንችላለን። እሺ መጥቷል። አይ ጃ እንኳን መጥቷል። ያው እዚህ ቤት ጁስና ማኪያቶም ሌላም ነገር አዘጋጅተን ነው የምንጠብቀው። እሱ ነው ያ ቀን። እንኳን ደህና መጣሽ ሰውየው።
እሺ ሰላም ለእናንተ ይሁን። ሀዊ ሰላም አለይኩም ሀቢብቲ።
በአረብኛ ሰላም ተባባል። እሺ ሀቢቢ በይ አንቺ ሀቢብቲ
ጸጥ አስባላችኋት እንዴ? ምን አድርጋችኋት ነው?
ኧረ ምንም እኛ አላደረግንም።
ምን አድርጋችኋት ጠብቃችሁኝ ነው? ልጅቷ ምንድን ነው ያደርጋችሁ?
እዛ እየፈለግኩኝ ነበረ የት እንዳደረኩት ትላለህ። እና ቀጥል ጃ ያለው አብሽር እኔ ያለሁልህ ትላለህ።
እሺ ሀቢቢ።
እሺ፣ ጃ ክርስቶስ ኢየሱስ አምላክ አይደለም እንደ መጽሐፍ ቅዱስ ላይ ምታምነው?
አዎ ብቻ ያው ጥያቄ የፈለግከውን ጠይቅ መተህ ስላልከኝ ነው የመጣሁት።
ርዕሳችን ዛሬ ያደረግነው በክርስቶስ ዙሪያ ላይ የትኛውም ጥያቄ ይጠይቅ። ክርስቶስ ከነገረ ክርስቶስ ጋር ተያይዞ ነገረ ክርስቶስ የክርስቶስ አምላክነት ጋር ተያይዞ ጥያቄን አንስቶ መጠየቅ ይችላል።
Okay። ስለዚህ በክርስቶስ ትምህርት ዙሪያ እናንተ ኦርቶዶክሶች የክርስቶስ አንድ አካል አንድ ባህሪ ያለው ብላችሁ ነው የምታምኑት?
አንድ አካል አንድ ባህሪ ነው ብለን እናምናለን።
ያው ስለዚህ ባህሪው ተዋህዷል ብላችሁ ነው የምታምኑት መሰለኝ።
አካላዊ ቃል ባህሪ ከሰው ልጆች ባህሪ ጋር ተዋህዶ መነጣጠል ስለሌለበት አንዱ ለአንዱ ይነገራል። አንድ ነው ብለን እንጠራዋለን። ከተዋህዶ በኋላ ሁለት ነው ብለን አንጠራም።
Okay፣ ስጋውን ታመልኩታላችሁ?
እኛ የምናመልከው አንዱ ስግው ቃል ነው። አንነጣጥለውም።
ስጋውን
ስጋውን መለኮቱን ብለን አንነጣጥልም። ጃቢ።
እሺ። ስለዚህ ስጋውና መለኮቱ አይነጣጠልም ማለት ነው። በእናንተ ትምህርት ሊነጣጠል አይታሰብም።
በፍጹም። በፍጹም ሐራም ነው።
Okay፣ ሐራም ከሆነ ስለዚህ ኢየሱስ ክርስቶስ ሲሞት አንድ ላይ ነው ከመለኮቱ ጋር የሞተው ወይስ እንዴት ነው?
መለኮት ከስጋ ሳይለይ በስጋው ሞተ፣ ሳይነጠል።
Okay፣ መለኮቱስ?
ሳይነጠል አልሞተም። ግን አብሮት ነው።
እኮ ታዲያ ተነጠላ ተነጠለ እኮ እዚህ።
አልተነጠለም፣ አልተነጠለም።
ስጋው ሞቷል ልደት።
መለኮቱ ግን ከስጋው ጋር ነበር።
እኮ መለኮቱስ ሞቷል ወይስ አልሞተም?
ክርስቶስ ሞተ ሲባል ነፍሱ ከስጋው ተለየች ነው። መለኮት ግን ከስጋው ጋርም ከነፍሱም ጋርም ነበረ። ስለዚህ አልተነጠለም።
እኮ ኖረ ሳይሆን መለኮቱ ከስጋው ጋር ሞቷል ወይ?
ከሞተው ስጋ ጋር መለኮት አንድ ላይ ነበር።
አይ ከሞተው ስጋ ጋር መለኮት ነበረ አልነበረም ሳይሆን ስጋው ሲሞት መለኮቱ አብሮት ሞቷል ወይ?
ስለዚህ መነጠል ማለት ጃ መነጠል ማለት መለያየት ማለት ነው አይደለ? እስኪ እስከሚገባኝ ድረስ።
አይ እኔ እኮ
በራሱ አስረዳ ልደትዬ። እሱ ሲሞት ነፍሱ ነፍስ ሟች ነች እንዴ ጃቢሩ?
ቆይ ከአንቺ ጋር እንጨርስ።
ቆይ እኔ ከኔ ጋር ከአንድ ሰው ጋር ብቻ it's fine ገብቶኛል። ጃ መነጠል ማለት መለየት ማለት ነው አይደል?
አዎ መለየት ማለት መነጠል።
ስለዚህ መለያየት። Okay፣ እኔ እያልኩ ያለሁት ደግሞ መለኮት ከስጋ አልተለየም ነው ያልኩት። ነፍስ ናት ከስጋ የተለየችው እንጂ መለኮት ከስጋ አልተለየም።
እኮ ገብቶኛል። አዎ እንዳልተለየ እኮ ገባኝ። እኔ እሱን ተረድቻለሁ።
ታዲያ ካልተለየ ተነጣጠለ ለምን ትለኛለህ ታዲያ?
እኔ ግን የጠየቅኩ እኮ እኔ ደግሞ ያልኩህ ምን መሰለህ፣ ስጋው ሞት ሲቀምስ መለኮቱም አብሮት ቀምሷል ወይ ነው ጥያቄ።
ሰው ሞተ እ? መለኮት Okay፣ ቀለል ሳደርግልህ መለኮት የራሱ ባደረገው ስጋ ሞተ ብለን ነው የምናምነው።
መለኮቱ ስጋው ሞትን ሲቀምስ መለኮቱ Okay፣ መለኮቱ ሞቷል።
መለኮት ሞቷል አላልኩም ጃ።
እኮ አሁን እንዴት መሰለህ ልደት፣ አሁን ላስረዳክ።
አንድ ነገር በአንተ ላስረዳ፣ አንተ ቀለል አድርጌ ላስረዳ።
አሁን እሺ።
ለምሳሌ ጃ የሆነ ለምሳሌ እሳት እጅህን ቢያቃጥልህ ነፍስህን ወይ ስጋህን ያቃጥለው?
ስጋዬን ያቃጥለው።
ህመሙ ለምን ተሰማ? ስጋህን ብቻ ቢያቃጥለው?
ያው ስጋዬን ነው የሚያመኝ።
ስጋ ህመሙን feel ያደረገው በምን በኩል ነው?
ስሜት አለኛ።
ያን ስሜት ከምን አመጣኸው?
ያው አፈጣጠሬ ነው።
አፈጣጠር ስጋ ብቻ ቢሆን ኖሮ ያንን ስሜት ከየት ታመጣዋለህ?
አዎ እኮ እኔ ህይወት ያለኝ እንትን ነኝ። አሁን ለምሳሌ
ህይወት ስጋህ ናት ወይስ ነፍስ ነው ህይወት?
ሁሉም እኔ generally አንድ ላይ።
ስጋ ህይወት የሚኖረው ነፍስ ስላለው ነው።
አዎ ነፍሴም እኮ ህይወት የሚኖራት ስጋዬ ሲኖር ነው።
ነፍስማ ህልው የምትሆነው ነፍስ ህልው የምትሆነው ስጋ ሲኖር ነው። ስጋ ግን ህይወት የሚኖረው ነፍስ ሲኖር ነው
እኮ። አዎ ትክክል ነው።
ስለዚህ እንደዛ ከሆነ የስጋን ህመም እንዴት አወቅከው አንተ? አሁን ለምሳሌ የሞተ ሰው ብትወጋ ያመዋል?
እኮ አያመኝም፣ ህይወት የለኝም ማለት ነው ስሞት።
ስለዚህ ግን በሰው ደግሞ በህይወት ባለው ሰው ስንናገር ያቃጠለ ስጋህን ነው ነፍስህን ነው እሳቱ?
ያ ስጋዬን ያቃጠለው ግን በነፍሴ በኩል ህይወት ስላለኝ።
ታዲያ ለምን ህመሙ ተሰማ? ከሞተ ሰው እንዴት ተለይተህ አንተ እንዴት ህመሙ ተሰማ? አሁን አንድ የሞተ ሰውና አንተ እሳት ውስጥ እጃችሁን ብትከቱ ማን ነው እጁን እንደዚህ አድርጎ ሊያወጣ የሚችለው?
እኔ ነኝ፣ ህይወት ስላለኝ፣ ህይወት ስላለኝ።
ያኛው ለምን አያወጣውም?
በድን ነው፣ ህይወት የለውም።
ስለዚህ ስጋ ብቻ ስለሆነ ምንም የለም። ግን አንተ እሳቱ ያቃጠለ ነፍስህን ነው ስጋህን ነው?
ስጋዬን ነው ያቃጠለኝ።
በጣም ጥሩ። ስጋህን ያቃጠለ፣ ስጋህ በሚቃጠልበት ሰዓት ላይ ነፍስ ከስጋ ተለይታለች?
አልተለየችም።
አንድ ላይ እንደሆነ ስጋህ ተቃጠለ። ህመሙ ግን የስጋ ብቻ አይደለም፣ ነፍስም በስጋ በኩል ህመሙን share አድርጋለች አላደረገችም?
ያው እንትን በስጋዬ taste እንዳደርገው ረድታኛለች ማለት ህይወት ነበር ማለት ነው እንጂ ነፍሴ አልተቃጠለችም።
ስለዚህ ህመሙን ነፍስ በቀጥታ ባትቃጠልም ህመሙን ግን በስጋ በኩል አግኝተዋለች።
አይ በስጋዬ taste እንዳደረገው ረድታኛለች።
በቀጥታ ግን
በስጋዬ እንትን እንድለው ማለት
Taste በምታደርገው እንበለውና መለኮትም በስጋው በኩል ህመምን አግኝቷል።
እኮ ገባኝ። እኔ ህመሙ አግኝቷል አላገኘም ሳይሆን ስጋ አሁን ሞቷላ።
ሞቷል በስጋው በኩል። መለኮት የራሱ ገንዘብ ባደረገው ጃዬ brother ጃዬ ልክ አንተ የእሳቱን ህመም ያገኘኸው ነፍስህ ውስጥ ስላለች እንደሆነ ግን ምንም የተቃጠለው ስጋ ቢሆንም ህመሙ feel እንድታደርግ ያደረገህ ነፍስ ስላለህ እንደሆነ፣ ነፍስ በስጋ በኩል ህመሙ እንደደረሳት፣ ስጋ ህመሙን ያወቀው ነፍስ ስላለው እንደሆነ ሁሉ መለኮትም የራሱ ገንዘብ ባደረገው ስጋ ሞተ ቢባል አይጋጭም።
ስጋው በድን ሆኗላ። እሺ እሺ ቀጥል። እኮ እኔ እኮ እሱን እኮ እኔ አሁን ምን መሰለ የሞትን ህመም መለኮቱ በስጋው በኩል ቀምሶታል አልቀመሰውም አይደለም ጥያቄ። እሱ ተረድቻለሁ
አይደለም። መለኮት በስጋው ሞቷል የሚለው ከዚህ አንጻር ገብቶ እንዳልገባ ነው እየወጣ ያለው።
እኮ ገባኝ። አሁን እኔ ደግሞ ያልኩህ ምን መሰለ No, no, አይደለም፣ ገብቶኛል። እኔ ጥያቄ ስላልገባክ ነው ልደት። ገብቶኛል። አንተ አሁን እያልከኝ ያለከው መለኮት በስጋ ሞቷል እያልከኝ ነው አይደለ?
ተዋህዶን እያሳየው ነው።
መለኮት በስጋ ሞቷል ነው እያልከኝ ያለከው አይደለ?
Thank you። Yeah፣ እንደዛ ነው ያልኩት ያለሁት።
በጣም አሪፍ።
ያለመነጠል።
እኔ ደግሞ የጠየቅኩት ጥያቄ የኢየሱስ ክርስቶስ ስጋ ሲሞት በድን ነበር አይደለ? ነፍስ የለውም በቃ አይደለ?
በድን ነበር ማለት ነፍስ ተለየው እንጂ መለኮት ተለየው ማለት አይደለም።
የሞተ እኮ መለኮት ተለየውም አላልኩም። ብቻ ስጋው በድን ነበር አለ 3 ቀን።
ስጋው ነፍሱ ከስጋው ወጣች፣ መለኮት ግን ከስጋው ጋር ነበር።
እኮ ገባኝ። ግን በድን ነበር ስጋው ሞቶ።
በድን ስትል ምን ማለት ነው? እንደ ሰው ልጆች በድን አልነበረም።
የሞተ ሬሳ ማለት ነው። ሬሳ ማለት ነው።
አልነበረም፣ አልነበረም።
Okay፣ አልሞተም፣ ሬሳ አልነበረም።
ሬሳ አሁን ለምሳሌ ሎቱ ስብሐት ለቃላቶችን እየተጠነቀቅን ስናወራ ለምሳሌ ሬሳ ስንል አንድ ሰው ሙሉ ለሙሉ ህይወት አይኖረውም፣ ዜሮ ነው። ምንም ብታደርገው ምንም አይነት ነገር ማድረግ አይችልም፣ ዜሮ ነው። ሰዎች ሬሳ ሲሆኑ ነፍሳቸው ከስጋቸው ወዲያው ስጋቸው መበስበስን ያያል፣ immediately ባዶ ነው የሚሆኑት። መለኮት ግን ከስጋ ጋር ስላልተለየ ሞትን መለኮት በስጋው አገኘው፣ ያ ስጋ ሞተ እንላለን እንጂ እንደ ሌላዎቹ ሰዎች በድን ሆነ የማንለው ለምንድን ነው? ስጋ still መለኮት አብሮት ስላለ እንደ ሌሎቹ በድን አንለው።
Okay እሺ። ያው እናንተ አልሞተም ብላችሁ ነው የምታስቡት። 3 ቀን
አላውቅም። ሞት ማለት ጃይ ሞት ማለት ነፍስ ከስጋ መለየት ነው ባጭሩ።
እኮ ስጋ በድን ይሆናል እኮ፣ በድን ይሆናል። እኔ አሁን ስሞት ስጋዬ በድን ይሆናል።
አንዴ ቆይ፣ በድን ወደሚለው ሀሳባችን ከመሄዳችን በፊት ጃ መሞት ማለት ነፍስና ስጋ መለያየት ናቸው።
አዎ ትክክል።
ያ በክርስቶስ ውስጥ happen ሆኗል። ነፍሱን ስለ ብዙዎች ሰጥቷል። ነፍሱ ከስጋው ተለይታለች።
እሺ።
በቃ ስለዚህ የአንድ ሰው መሞት ምስክርነቱ በድን መሆን አለመሆን ሳይሆን ድንጋይም እኮ በድን ነው፣ አይናገር፣ አይጋገር። ስለዚህ በድን ነው ትለዋለህ ድንጋይን አትለውም። ልዩነቱ ምንድን ነው? መለኮት የራሱ ገንዘብ ባደረገው ስጋ ነፍሱን ከስጋው ለያት። ስለዚህ የተለየችው ነፍስ ናት ከምን? ከስጋ። በዛ ሞተ እንላለን። አለቀ።
እኮ አገባኝ። ስለዚህ አሁን እንደናንተ እኔ አሁን ለምሳሌ ሞትኩኝ ስል already ስጋዬ እ
ነፍስና ስጋ ለይቷል። እ? እሺ ሞትኩኝ ስለ
ሞትኩኝ ስል ስጋዬ ከነፍሴ ሊያይና ስጋዬ በድን ይሆናል፣ ሬሳ ይሆናል ማለት ነው አይደለ?
አንተ ሞትህ በድን መሆንህ ሳይሆን በመጀመሪያ ደረጃ
ይህንን አይነት አሟሟት ክርስቶስ አልሞተም አይደለ?
በመጀመሪያ ደረጃ ሞት ማለት ወደ በድን ከመሄዳችን በፊት ሰው ሞተ ሲባል ነፍሱ ከስጋው ተለየች ነው አይደለ? ጃ አይደለም? ይሰማል። ቀይ አበራብኝ ስንት
አዎ ነፍሱ ከስጋው ተለየ ማለት ነው።
ይሄ በክርስቶስ happen አድርጓል። አለቀ። ከአንተ የሚለየው ምን እንደሆነ ታውቃለህ?
እኮ እኔ አሁን ለምሳሌ እሰማለሁ ልደት እም፣
ከአንተ የሚለየው ለምን እንደሆነ ታውቃለህ? ከአንተ የሚለየው ጃ ክርስቶስ ፍጹም ሰው ፍጹም አምላክ ነው።
እም።
ሰው ብቻ አይደለም። አንተ ሰው ብቻ ስለሆንክ ከሞትክ በኋላ በድን ትባላለህ። After the death፣ ከሞቱ በኋላ consequently በድን ትባላለህ አንተ። ክርስቶስ ግን ከሞተ በኋላ immediately በድን የማይባለው ሰው ብቻ አይደለም አምላክም ጭምር ስለሆነ መለኮት አምላክነት ደግሞ የመለኮት ገንዘብ ነው። መለኮት ደግሞ ከስጋ ጋር አለ። Period። ይሄን የክርስቲያኖች ትምህርት ብዙም ውስብስብ አይደለም።
በቃ ችግር የለውም። እንደዚህ አላቅም ነበረ። ወደ ሌላ ጥያቄ እንሂድ።
Okay፣ እሺ፣ ወደ ሌላ ጥያቄ።
ማርቆስ ወንጌል ምዕራፍ 13 ከቁጥር 32 ላይ ስለዚያች ቀን ግን ስለዚያች ሰዓት ግን የሰማይ መላእክት ቢሆኑም ልጅም ቢሆኑ ከአባት በቀር አያውቁም ይላል። የሚያውቅ የለም ይላል። ኢየሱስ ክርስቶስ ስለ ምጽአት ቀን አያውቅም?
ኢየሱስ ክርስቶስ ስለ ምጽአት ቀን ያውቃል። እንደሚያውቅ መጀመሪያ ማስረጃውን ላሳይ።
Okay፣ እዚህ ጋር ለምን አያውቅም?
በጣም ጥሩ።
Okay እሺ።
እንግዲህ እኛ ከመጀመሪያውም ጀምሮ ስንናገር እንደነበረው ክርስቶስ አምላክ ብቻ አይደለም። አሁን ሙስሊም ወገኖቻችን በታላቅ ትህትና እንድታውቁልን የምንፈልገው ነገር ምንድን ነው መሰላችሁ? መጀመሪያ ደረጃ ኢየሱስ ሰው ብቻ አይደለም። ስለ ሰውነቱ የተነገረውን ወደ አምላክነቱ፣ ወደ አምላክነቱ የተነገረውን በሰውነቱ ቢነገር ክርስቶስ በአንዱ side ብቻ ሆኖ የሚነገርለት አይደለም። ስለዚያች ቀንና ስለዚያች ሰዓት ከአባት በቀር ልጅም ቢሆን የሰማይ መላእክትም ቢሆን አያውቋትም ተብሎ የተነገረው ለጌታችን ኢየሱስ ክርስቶስ ያንን ነገር የተናገረበት እውን የመጨረሻዋን ቀን ሳያውቃት ነው ወይ? አይደለም። ለምን ተነገረ? በመጀመሪያ ደረጃ ይሄ ነገር ለመንፈስ ቅዱስ አልተነገረም፣ ለአብ አልተነገረም። ተነግሯል። ጃ እንደኛ ትምህርት፣ እንደ ክርስቲያኖች ትምህርት
እንትን አይቼ አላውቅም ሲነገር።
አዎ፣ አልተነገረም። ለአብና ለመንፈስ ቅዱስ አልተነገረም። ሰው የሆነው በእኛ በክርስቲያኖች ትምህርት አብ ነው፣ ወልድ ነው ወይስ መንፈስ ቅዱስ ነው?
ወልድ ነው የሆነው።
ስለዚህ ወልድ ነው የሆነው። ስለዚህ ይሄ ነገር የተነገረለት ሰው ስለሆነው አምላክ ነው። እንደኛ ትምህርት፣ እንደኛ ትምህርት።
እንደናንተ ትምህርት አዎ፣ እንደናንተ ትምህርት አዎ።
ስለዚህ ለአብና ለመንፈስ ቅዱስ ያልተናገረው ሰው ስላልሆኑ ነው።
እኔ እንጃ። እስቲ አንተ ንገረኝ። እሱ እንደናንተ ትምህርት አላውቅም።
እንደኛ ትምህርት መጽሐፍ ቅዱስ የኛ አይደለ?
አዎ እንደናንተ ትምህርት አላውቅም።
ሲጀመር እኔ ማስረዳ እንደኛ ትምህርት ነው። እኔ እንደ ቁርአን አላስረዳም። ዞሮ ዞሮ የጠየቀኝ የመጽሐፍ ቅዱስ ትምህርት አይደለ እያስረዳለት እንደ መጽሐፍ ቅዱስ ትምህርት።
እም፣
ስለዚህ ከሶስቱ አካል ሰው የሆነው ወልድ ነው።
ትክክል።
ይሄ ንግግር የተነገረው ለወልድ ብቻ ነው እንጂ ለአብና ለመንፈስ
ግን ማለት ነው ልደት እዚህ ጋር ስትለኝ ምን ጥያቄ ፈጠረብኝ መሰለህ?
ይሄኛውን መልስልን።
ከሶስቱ አምላክ አዎ ቆይ አይደለም፣ አሁን ከወራከው ነው።
ከሶስቱ አካል
ከሶስቱ አካል አምላክ የሆናለ ወይ እንትን ሰው የሆናለ ወይስ በሰው ላይ የተገለጸ ነው ያለው?
ይሄኛው ሁለተኛ ጥያቄ ነው። ይሄኛውን ጨርሰን እንሂድ።
እሺ ጨርስ። እሺ።
እሺ፣ ስለዚህ ይሄ ክፍል አምላክ ሰው እንደሆነ በዮሐንስ ወንጌል ለምሳሌ እንደዚህ ይላል። ይህ ጥያቄ ለመመለስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ ይላል። ከሆነውም አንዳች እንኳን ያለ እርሱ የሆነ የለም። ሁሉ በእርሱ ሆነ ይላል። እንደ አጠቃላይ ስለ አምላክ ስናወራ ጃ ጊዜ የተፈጠረው በማን ነው?
በአምላክ።
ስለዚህ የጊዜ ፈጣሪ አምላክ ነው።
እም፣
የጊዜ ፈጣሪ አምላክ ከሆነ ስለዚያች ጊዜ ሲባል ስለዛች ቀን ያችን ቀን የፈጠራት አምላክ ነው እያለ ነው። ጊዜ እያለ ስለሆነ አይደለም።
እሺ። አዎ።
Okay፣ ያቺ ጊዜ የተፈጠረች ጊዜ ከሆነ ያቺን ጊዜ የፈጠራት ሁሉ በእርሱ ሆነ ሲባል ሁሉ ሁሉን የሚያካትት ቃል ነው። ቃል ያቺን ጊዜ ፈጥሯታል አልፈጠራትም?
አይ ቃል አይደለም፣ እግዚአብሔር በቃሉ ፈጥሯታል።
በመጀመሪያ ቃል ነበረ። እዚህ ክፍል ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ ተብሎ የተነገረው እዚህ ክፍል ላይ ስለ ቃል ነው። ስለዚህ በቃል ያቺ ጊዜ ተፈጥራለች አልተፈጠረችም? በእግዚአብሔር ቃል ይሁን፣ በእግዚአብሔር ቃል ያቺ ጊዜ ተፈጥራለች አልተፈጠረችም?
እኮ ተፈጥሯል። እግዚአብሔር ሁሉንም ነገር በቃሉ ነው የፈጠረው።
ስለዚህ በእግዚአብሔር ቃል ያቺ ጊዜ በእግዚአብሔር ቃል ተፈጥራለች ከተባለ የእግዚአብሔር ቃል መጨረሻ ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ ይላል። ስለዚህ ቃል ስጋ የእግዚአብሔር ቃል ስጋ ሆኗል አልሆነም? እዚህ ክፍል ላይ ዮሐንስ 1:14 ላይ
ያ ሆኗል።
የማን ቃል ነው ስጋ የሆነው?
ያው የእግዚአብሔር ቃል።
የእግዚአብሔር ቃል ስጋ ሆነ። የእግዚአብሔር ቃል ስጋ ሲሆን ወይ ሰው ሲሆን ኢየሱስ ተባለ።
አዎ፣ ግን እዚህ ጋር የእግዚአብሔር ቃል ስጋ የሆነው በምንድን ነው የሆነው?
ኢየሱስ ተባለ አልተባለም? ቆይ አሁን ሌላ ሰው ኢየሱስ ተባለ አልተባለም?
ተብሏል። ተብሏል።
Okay፣ የእግዚአብሔር ቃል በስጋ ሲገለጥ ኢየሱስ ከተባለ ሰው በባህሪው ፍጡር ነው አይደለም?
ፍጡር ነው።
ፍጡር ከሆነ ሁሉን ያውቃል?
አያውቅም።
ስለዚህ ክርስቶስ አያውቅም ተብሎ የተነገረለት ቅድመ ተዋህዶ አላዋቂ ስጋን የራሱ ገንዘብ ስላደረገ ነው እንጂ ያችን ቀን ራሱ የፈጠራት ራሱ ቃል ነው። Which ስጋ የሆነው ቃል የፈጠራት። ስለዚህ አያውቃትም ተብሎ መነገሩ ክርስቶስ ፍጹም ሰው መሆኑን ሰዎች እንዳይዘነጉት ነው እንጂ ያችን ቀን ሳያውቃት ቀርቶ አይደለም። ምክንያቱም ያችን ቀን ራሱ ስጋ የሆነው ቃል ስለሆነ የፈጠራት።
እሺ ጨረስክ?
አዎ።
Okay። ስለዚህ አሁን ክርስቶስ ከስጋው ጋር ሲዋሃድ እንዳልከው ነው እንግዲህ እንደ ክርስትና አስተምሮት ነው እንጂ ብዙ ማለስማማባቸውን ነጥቦች አንስተካል። ኢየሱስ ክርስቶስ ከስጋው ጋር መለኮት ከስጋ ጋር ሲዋሃድ ስጋው አላዋቂነቱን አይለቅም እንዴ? መለኮቱ ተዋህዶት አይደለም?
ያ ለምሳሌ ቅድም መለኮት የማይሞት ነው አይደለ? መለኮት አይሞትም።
አዎ። አዎ።
የማይሞተው መለኮት በሚሞተው ስጋ በኩል አምላክ ሞተ ተብሎ ይነገራል በእኛ እምነት።
እሺ።
ከምን አንጻር ተነግሮለት ነው? ከስጋ አንጻር።
እኮ መለኮት በስጋ ስለሞተ።
መለኮት ከስጋ አንጻር ስለተነገረለት same thing ስጋ አላዋቂነቱ ለመለኮት ቢነገርለት መለኮት ያንን ቃል ከስጋ አንጻር የራሱ ገንዘብ ቢያደርገው ጭራሽ ተው አላዋቂ የሚለው ገንዘብ በክርስቶስ የተዋሃደው ስጋ እድሜ ዘላለሙን ሁል ጊዜ አላዋቂ ሆኖ ይኖራል ተብሎ የሚል sense ን ሳይሆን አላዋቂ ስጋን መለኮት ገንዘብ እንደማድረጉ እውቀትን ወይም ደግሞ ከእውቀት ጎዶልነት ወይም ደግሞ የእውቀት ጎዶልነት ያለበትን ስጋ የራሱ ስላደረገ ያ ደግሞ ተፈጥሮ ነው። ያ ተፈጥሮ ደግሞ አምላክ ስጋን ለውጦት ወደ ሌላ ነገር ስላላመጣው still initial substance ኡ እንዳለ ከእርሱ ጋር ለማሳወቅ ሲል ምን አደረገ? ክርስቶስ ምን ተብሎ ተነገረለት? ያቺን ቀን ከማን በቀር አያውቃትም ተብሎ ተነገረለት። Still አላዋቂ ስጋን ማጠየቁን ፍጹም ደካማ ስጋን የእኛን የራሳችንን ስጋ፣ የእኛ ስጋ በባህሪ ሁሉን አዋቂ አይደለም። ክርስቶስ ደግሞ ከእኛ ጋር አንድ ነው ተብሏል። አንድ ከምንሆንበት አንደኛው ነገር ምንድን ነው? የእኛ ስጋ አላዋቂ ስጋ። ስለዚህ ያ ስጋ still ምትሃታዊ ወይም ሌላ ከሰማይ ያመጣው ወይም ከሆነ ነገር ያመጣው ሳይሆን still ከሰዎች የወሰደው ያ ስጋ አላዋቂ እንደሆነ ለማጠየቅ ያንን ቃል ማርቆስ ተጠቅሞታል እንጂማ ይላል ቅዱስ ዮሐንስ አፈወርቅም የቤተክርስቲያን አባታችን አባቶች ሲያብራሩት ማቴዎስ ወንጌል 24 ላይ ክርስቶስ ስለመጨረሻው ቀን ንገረን ወይም ስለመጨረሻው ጊዜ ምልክቱን ንገረን ብሎ በሚጠይቁ ሰዓት ላይ አይ እኔ የመጨረሻውን ቀን አላቅም አላላቸው። ምን ያላቸው? ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም ብሎ እያንዳንዷን ነገር እሱ ከመምጣቱ በፊት ስለምትሆነዋ ስለ ሁሉም ነገር አብራርቶ ነገራቸው። አንድ የማያውቅ ሰው የመምጫ ቀኑን እነዚህ ምልክቶች ሊያወራ አይችልም።
ከተሰጠው እኮ ምንም ችግር የለውም።
ቅዱስ ቄርሎስ ያብራራውን ሃይማኖተ አበው 74 ላይ ያለው ላንብብለት።
ፈጣሪ ዘንድ ከተሰጠው
ቅዱስ ቄርሎስ ያብራራበት ምናልባት ግልጽ ነው።
ቆይ አንዴ እንጨርስ ማማይ፣ አንዴ እንጨርስና
ሰዓት አትፍጁ ማለት ግልጽ የሆነ
እሺ፣ ሰዓት እየፈጀን ከሆነ ለተረኛ ጊዜ ስጡ፣ ችግር የለውም።
ያ ማለት አብራርቶልሃልም። ሲቀጥል ደግሞ
በቃ እኮ ማማይ ለተረኛ እድል እንስጥ፣ ችግር የለውም። ሰዓቱን መያዝ አልፈልግም። ከሰለቻችሁም ችግር የለውም።
አሁን ለተናገረው ግን ማስረጃ አምጣ።
ቀጥል፣ ተረኛ ካለ።
አሁን ልደት ስታወራ አሁን ማለት ነው ሁሉን ያውቃል የአብራራ ምናምን ብለህ ስትናገር ከተሰጠው አዎ ብሏል። እና እስኪ ተሰጥቶት ነው ሁሉን ነገር ያወቀው ለሚለው ማስረጃ ያመጣል። ሁሉን ነገር ያወቀው ተሰጥቶት ነው የሚል።
ጃ ሌላ ጥያቄ አለ? እነሱ የጠየቁ እንዳለ ሆኖ አንድ ጥያቄ ከኛስ መቀበል ትችላለህ?
አዎ ትጠይቁኛላችሁ፣ ችግር የለውም። ግን አልጨረስኩም ነበር። ይኸው አንተ አወራክና እኔ እንትን አልኩኝ። ግን ማለት አርዝሜው ከሆነ ችግር የለም። እንደውም የአንተን ጥያቄ ጠይቅኝና በቃ ያንተን መልሽ ይብቃኝ፣ ችግር የለውም። ቀጥል፣ ጠይቅ።
እሺ፣ ከሶስት አንዳችሁ ለጃ ጥያቄ አቅርቡ። እኔ በእናንተ እምነት ያለውን ያን ያህል ስለማላውቀው
አይ አንተ ጠይቀኝ ልደት፣ አንተ ጠይቀኝ።
እኔ አላውቀውም። እኔ እነሱን ያስገባኋችሁ እኔ አላውቀውም።
አንተ ጠይቀኝ፣ አንተ ጠይቀኝ።
ንገሩኝ ልጠይቀውሽ። እንደዛ ይሻላል።
ለምን አንተ ለምን ትጠይቀዋለህ?
ኢብን
አንተ ለምን ትጠይቀዋለህ? እብን አጎቴ ያለህ እብነ ወይ ማማ ወይ እኔ እንጠይቀዋለን።
ጠይቀው።
ስለ አላህ ህልውና ምናምን አስተ ጥያቄ ጠይቁት። ወይ ማማይ ካለሽ አጎቴ ካለ አንተ ቀጥል።
ማለት እንትኑ ውይይታችን ጠይቁ የሚል ነው ወይስ ጠይቁን እንጠይቃችሁ ነው? ልጠይቀው?
ጠይቁኝ ስላለ
ሙዳችሁን አበላሸዋል።
አዎ፣ እኔ actually የመጣሁት ልደት የፈለግከውን ጥያቄ ትጠይቀኛለህ ቢልኸኝ መጣሁ።
እኛ እኮ ተቀብያለሁ። ፈቃደኛ ከሆንክ ነው።
ቆይ ቆይ ቆይ።
አልጠየቅም ካልክ ችግር የለውም።
ችግር የለውም። እኔ የማውቀው ከሆነ መልሳለሁ። ይጠይቁኝ። በቃ ማማይም ትንሿም የፈለጋችሁትን ጥያቄ ጠይቁኝ። የማውቀው ከሆነ መልሳለሁ። ችግር የለውም።
በፈቃደኝነት የተመሰረተ ጥያቄ ነው እንጂ እኔ ጠይቅ ብዬ ነው የጠራሁት።
ጠይቁ። ችግር የለውም። ይጠይቁኝ። እኔ አንተን ስለማከብር እጠየቃለሁ። ችግር የለውም። አይከፋኝም። ማማይ ጠይቁኝ።
Okay። አይ እኔ በነገረ ክርስቶስ ላይ ከአላህ ጋር እያነጻጸርኩ የምጠይቅህን ጥያቄዎች እንድትመልስልኝ ነው የምፈልገው እና
አንድ ጥያቄ ጠይቂኝ ማማይ።
አንድ ጥያቄ ብቻ።
Okay፣ እንዲገድበን እንደዚህ እንደፈለገው ጠይቆ Okay።
No, ማማ
ሁለት ጥያቄ ነው የጠየቅኩት ማማይ፣ አንድ ጥያቄ ጠይቂኝ፣ ችግር የለውም። እኔ ሲጀመር ልደትን ነው ላወራ የመጣሁት። ልደትን ብቻ ነበር ላወራ የመጣሁት። ግን በቃ እሱ ስላለኝ በቃ አንድ ጥያቄ ልቀበልሽ አንቺን ካወቅኩት እመልስልሻለሁ፣ ካላወቅኩት አንብቤ መጥቼ እመልስልሻለሁ። ችግር የለውም።
አይ እንትን አልጠይቅም። በነገራችን ላይ ከዚሁ ከርዕስ ወጥቶ ደግሞ ሙዳችን እንዳያበላሽ የሰው ልጅን ኃጢአት ይቅር ሊል የሚችል ፍጡር አለ
አለ።
በቁርአን ላይ? እስኪ ማስረጃ።
በቁርአን የማውቀው የለም፣ ግን በመጽሐፍ ቅዱስ ያው ኢየሱስ ክርስቶስ አለ። ለምን ሲባል ለሰው ልጆች የዘላለም ሕይወት እንዲሰጥ ስልጣን ሰጥቶታል አብ።
ቆይ ቆይ፣ የሰው ልጅን ቆይ ቆይ፣ የሰው ልጅን ኃጢአት ስሬት ሊያደርግ የሚችል ፍጡር አለ ስልህ፣ አዎ ኢየሱስ አልከኝ።
ስለዛም
ኢየሱስ ፍጡር ሆኖ የሰው ልጅን ኃጢአት ስሬት ማድረግ ይችላል?
አዎ፣ ስልጣን ተሰጥቶት።
ማስረጃ አምጣ እስቲ፣ ኃጢአትን ስርየት እንድታደርግ ስልጣን ሰጠው የሚል።
ያው እንትን ነው፣ ኃጢአትን ስርየት ማድረግ ማለት የዘላለም ሕይወት መስጠት ማለት ነው አይደል?
ማስረጃ። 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 ማስረጃ።
ኃጢአት ስርየት ማለት እኮ አንስማማ መቼም።
እኮ ማስረጃ። አይ
ተረጋጊና አዳምጪ።
አንድ ፍጡር የሰው ልጅን ኃጢአት ስርየት ሊያደርግ ይችላል የሚል ማስረጃ።
እኮ ችግር የለውም። ኃጢአትን ማስተሰረየር ማለት የዘላለም ሕይወት መስጠት ማለት ነው አይደል?
የዘላለም ሕይወትን መስጠትም ሆነ ኃጢአታቸውን ይቅር ሊል የሚችል አንድ ፍጡር ካለ አሳየኝ። መሐመድ ይቅር ማለት ይችላል?
እኮ ቆይ አይደለም፣ እሱን አይደለም የምንግባው። ኢየሱስ ክርስቶስ ስልጣን ተሰጥቶት እንደሆነ ላሳይሽ አልኩሽ።
እስቲ አሳየኝ።
እሺ፣ የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ላይ ጀምሮ አነብልሻለሁ። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ፣ እንዲህም አለ፦ አባት ሆይ ሰዓቱ ደርሷልና ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። ይህ ማለት ኢየሱስ ክርስቶስ በስጋም ሁሉ ላይ ስልጣን ተሰጥቶታል የዘላለም ሕይወት እንዲሰጣቸው ማለት ነው።
ቆይ፣ የሰው ልጅን ኃጢአት ይቅር እንዲል ነው ስልጣን የተሰጠው? ሲጀመር ስልጣን ተሰጠኝ ብሎ አንዴ ቆይ ጃቢር፣ በመጀመሪያ ደረጃ ክርስቶስ ኢየሱስ ስልጣን ተሰጠኝ ብሎ ሲናገር ከምን አንጻር ነው የሚለውን በመጀመሪያ ልናብራራልህ ይገባል።
ይሄ የዘላለም በቃ
ግን ፍጡር የሰው ልጅን በጣም ጥሩ።
እሺ አብራሩልኝ።
በመጀመሪያ ክርስቶስ ኢየሱስ ስልጣን ተሰጠኝ፣ በጣም በተደጋጋሚ መጽሐፍ ቅዱስ ላይ ስልጣን ተሰጠኝ ተሰጠኝ ብሎ ይናገራል እና አምላክ ያልሆነው ስጋ ወይም ደግሞ የዘላለም ሕይወትን ይሰጥ ያልነበረው ስጋ መለኮት ወይም ቃል ገንዘቡ ሲያደርገው ወይም ሲዋሃደው አምላክ እንዲሆን ወይም ደግሞ እንዲከብር አድርጎታል፣ ስጋን ማለት ነው። ስለዚህ ለስጋው ነው ስልጣን የሰጠው። So አምላክ ለአምላክ ስልጣን ምኑ?
ለስጋው ስልጣን ሰጠው የሚል እስቲ መረጃ አምጪ እኮ እስቲ ለአምላክ ለስጋው ስልጣን ተሰጠ የሚል መረጃ አምጪ እስቲ።
ቃል ለስጋ ክብር ስለሆነ።
አይ እኮ መረጃ አምጪ። አሁን ለስጋው ነው ስልጣን የሰጠው ለአምላክነቱ አይደለም የሚል አምጪ። ለክርስቶስ ተሰጠው ነው የሚለው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው።
እኮ ቃል ለስጋ ክብር ስለሆነ ቃል ለስጋ በመጀመሪያ ደረጃ የተረጎምክበትን ራሱ እኮ እኔ አምጣ ማስረጃ ብዬ ብጠይቅህ እኮ አታመጣም።
ለሱ ቆይ ላውራ እንዴ ማሚ እንዴ ላውራ። እሺ አይ አይደለም፣ ጨርሺና ላውራ።
እኔ ግን ማስረጃ commentary
እኔ ጨርሺና ላውራ። አውሪ።
በጣም ጥሩ። ክርስቶስ ኢየሱስ በመጽሐፍ ቅዱስ ላይ ስልጣን ተሰጠኝ ተሰጠኝ ብሎ ሲናገር ከተዋህደው ስጋ አንጻር ነው። አምላክነት ያልነበረው ስጋ ቃል ወይም ደግሞ መለኮት ገንዘቡ ሲያደርገው ሲዋሃደው ስልጣንን ሰጠው፣ ከፍ ከፍ አደረገው፣ አከበረው። ከዛ አንጻር ተሰጠኝ እያለ ይናገራል። እንደ ሰውነቱ ተሰጠኝ ብሎ ይናገራል፣ ተቀባይ ነው። እንደ መለኮቱ ግን ሰጪ ነው። ስለዚህ ክርስቶስ ኢየሱስ እኔ ተሰጠኝ ብሎ ሲናገር በተዋህደው ስጋ ነው።
እሺ ጨረሽ?
አዎ።
Okay እሺ። የዮሐንስ ወንጌል ምዕራፍ
አንተ ግን ለፈታህበት ማስረጃ ታመጣለህ። ለፈታህበት ማስረጃ ታመጣና እኔም ማስረጃ አመጣለሁ።
ኧረ ለምን ማስረጃው ራሱ መጽሐፍ ቅዱስ ውስጥ ራሱ አለ እኮ። እኔ ምንም መፍቻ ሁላ መፍቻ ማሰሪያ አያስፈልገውም እኮ ልሰጥሽ ነው።
ማስረጃ እኮ ጃ በመጀመሪያ ደረጃ አንተ እንደፈለግክ እንድትቀረድድ መጽሐፍ ቅዱስ አልተፈቀደልህም።
እሺ አልጨረስሽም? እሺ ጨርሺ፣ ስታወሪ ጨርሺና እሺ ስታወሪ ጨርሺ።
አይደለም አንተ እኔ ራሴ አልተፈቀደልኝም። ማስረጃ
ጨረስኩ በይኝ ላውራ። ጨረሽ? እሺ አሁን የዮሐንስ ወንጌል
ቀጥል። ማስረጃ ከማስረጃ ጋር አምጣ።
እኮ እኔ ከኪሴ አይደለም የማወራው፣ በማስረጃ ነው የማወራው። እና ካልጨረሻውንም ጨርሺ፣ ካልሆነ mic አታንሺ። አንዴ እስካወራ ድረስ ታገሺ። የዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ኢየሱስም ነው የሚለው፣ ስለ ኢየሱስ ነው እየተናገረ ያለው። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ ይላል። ማን ያለው? ኢየሱስ ነው። ኢየሱስ ደግሞ እናንተ ፍጹም አምላክ ፍጹም ሰው ነው አላችሁኝ። እሺ አልኩኝ። እንግዲህ ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ አለ። እንዲህም አለ፣ አባት ሆይ ሰዓቱ ደርሷልና ልጅህ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው አለ። ይህንን የተናገረው ማን ነው? የኢየሱስ ስጋ አይደለም፣ የኢየሱስ አምላክ አይደለም። ኢየሱስ የተባለው እናንተ ፍጹም አምላክ ፍጹም ሰው ብላችሁ የምታምኑት ኢየሱስ ክርስቶስ ስልጣን ተሰጠኝ አለ። እንግዲህ ይህን ወዴት እንውሰደው? አሁን አንቺን እንመን፣ መጽሐፉን እንመን?
ያከብር ቆይ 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 ቆይ፣ ያከብር ዘንድ ማለት ምን ማለት ነው?
ያው ጨርሻለሁ፣ አስረጅ።
ያከብር ቆይ፣ እያንዳንዱን እየፈታህ እለፍ። ያከብር ዘንድ ማለት ምን ማለት ነው?
ያው እንትን ማክበር ነው። ማክበር ምንም እኮ ሌላ አማርኛ አይደል እንዴ የምንኖረው?
ያከብር ዘንድ ማለት ምን ማለት ነው? ጃ
እኮ ያከብር ዘንድ ያከብር ዘንድ ማለት ነው። አማርኛ አይደል የምንኖረው እንዴ? ማክበር ምን እንደሆነ አታውቂም እንዴ?
በቃ mute አድርግ። ጥቅሱንም ስላልተረዳ እኔ ግን አንዴ እንትን ጋር ከአንድምታ ጋር ላሳያችሁ።
ጨረሽ?
ያከብር Mute አድርግ።
ጥያቄ ጠይቀሽ
እሺ በቃ ምክንያቱም አንተ የራስ መረዳት ነው።
አይ ጨረሽ ብሎኛል እኮ ጨራሽ ጠየቅ እኮ ጥያቄ ጨረሽ
ጨርሰሃል እኮ በቃ። ስጠይቅህ እኮ ያከብር ዘንድ ያከብር ዘንድ ነው እያልከኝ እኮ ነው። ስጠይቅህ ቃል በቃል ስጠይቅ
እኮ ጥያቄ ጨረሽ ወይ ነው። አሁን ወደ ማብራሪያው ልትገቢ ነው። ጥያቄ ጨረሽ ወይ ብዬሽ ነው የጠየኩሽ ማማዬ።
አይ ያነሳው ሀሳብ የራስ ትርጓሜ እንደሆነ ላሳይ።
እኮ ትተረጉሚያለሽ፣ በራስሽ መንገድ ትተረጉሚያለሽ።
አንዴ mute አድርግ በቃ።
ጨረስሽ ወይ ጥያቄ ነው ያልኩሽ። እኔ ጥያቄ እንደጨረስሽ ለማወቅ ነው።
Mute አድርግ በቃ። Mute እስልምና ላይማ ገና እየተማርክ አይደል?
እስልምና ላይ እስልምና ላይ ጥያቄ ከተቀበለ እኔ ልጠይቀውና ይወጣ።
ምኑን ነው የምጠይቅህ?
እሺ ልደትዬ በጣም ነው የማመሰግነው ሀቢቢ።
አይ አሁን እንትን ያለውን አንድ እንትን ልበልና ላሳየና
ቆይ አንዴ
እየጠበኩ
ቆይ ማማ እስልምና ላይ ጥያቄ ከተቀበለ እኔ ልጠይቀው።
አንዴ ልደትዬ በጣም ነው የማመሰግነው ሀቢቢ፣ አመሰግናለሁ በጣም።
እስልምና ላይ ጥያቄ ትቀበላለህ? ጃ ቆይ እስልምና ላይ ጥያቄ ትቀበላለህ?
ይቅርታ አድርጉልኝና
አንዴ አንዴ please፣ ጥያቄ ትቀበላለህ እስልምና ላይ?
አልቀበልም። አሁን ተደራረባችሁ፣ እንደማመጥ። አልቀበልም። ትንሿ አንድ ጥያቄ ጠይቁኝ አልኩኝ፣ ማማዬ ጠየቀችኝ።
ነው አልተጠየቅም።
ማማዬ
እስልምና ላይ ጥያቄ አልተጠየቅም።
እኮ አይደለም ማማዬ ጠየቀችኝ አንድ ጥያቄ
ማማ እስልምና ላይ ጥያቄ አልጠየቀችም።
እኮ አልጠየቀችኝም። እኮ ምን አልኩኝ እኮ ጠየቀችኝ መቼ አልኩኝ?
አልጠየቀችም። እስልምና ላይ አልጠየቀችም
አንድ ጥያቄ
እኮ እስልምና ላይ ትቀበላለህ ወይ ነው የኔ ጥያቄ። አልቀበልም ካለ ችግር የለም በቃ።
እኮ አልቀበልም አልኩሽ። ትንሿ አልሰማሽኝም?
በቃ ካልተቀበልክ መልካም።
እሺ አመሰግናለሁ ልደትዬ፣ በጣም ነው የማመሰግነው ለሰጠኝ ክብር ስለሰማኝ በጣም ነው የማመሰግነው።
ይቅርታ።
ሁላችሁም በያላችሁበት ሰላም
ኢብን ሐኪም አውራ እስቲ ጊዜ ስጡት።
ተባረክ፣ አላህ ይባርክ። እኔ ተራይ አንዴ እንትን አልኩም፣ ማስረጃ እየጠበቅኩ ነበር።
ቆይ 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 አንዴ አንዴ
ልደት ማውራት እችላለሁ?
ይዊ አንዴ ኢብን ሐኪም ቅድም ጀምሮ እየጠበቀ ነው።
እየጠበቅኩ ነው። ምናምን እያሉኝ ነው።
ታወሪያለሽ። አዊ አንዴ ታወሪያለሽ። ቆይ ቢኒ ቀጥል።
እሺ።
No፣ አይ ኢብን ሐኪም እድል አልሰጣችሁትም። ቅድም ጀምሮ መሀል ላይ ሊያወራ ሲል እያቋረጣችሁ ስለሆነ ሀሳቡን ይግለጽ።
አሁን እኔማ እኮ ጥያቄ ከሶስት አንዳችሁ ጠይቁት የሚል ሀሳብ ነበር ያቀረብኩት እና እናንተ ማማዬ እንድጠይቅ select ያደረጋችሁ ስለመሰለኝ ነው እንጂ እናንተ እንድትጠይቁ ነበር እድሉ የሰጠኋት እስልምና ላይ የማውቀው ነገር ስለሌለ።
ኧረ እኔ ራሱ እሷ ትጠይቃለች ብዬ እንጂ ልጠይቅ አልነበረ እንዴ? እሷ የምትጠይቅ መስሎኝ ነው እንጂ።
አያውቅማ እንዴ እኔ እስልምና ላይ ጠይቄው
እኮ ለማወቁን ማሳየት ነው። ማማ ያገባሽም እኮ እንደማያውቅ ለማሳየት ነው። ታዲያ
No ሲጀመር ጃ አውቆ ሰለም የሚል አለ።
እሺ አንዴ እሺ
ስለዚህ
No መልካም ነው።
ኢብኑ ሐኪም ሀሳብ ይስጥና አንዴ እሺ ሀዊ ጥያቄ ተቀበያለሽ በፈቃደኝነት?
ጥያቄ ጠይቀው ጥሩ ነበር።
ልደትዬ ማስረጃ አምጪ ተብዬ እሱን
እሷ ሀሳብ ይብራራ።
ታቀርቢያለሽ። እሺ ታቀርቢያለሽ ታቀርቢያለሽ፣ ግን ጥያቄ ተቀበያለሽ?
አዎ አሁን የእናንተ መርሃ ግብር ምንድን ነው? ጥያቄ ልትቀበሉ ነው። ጥያቄ ሙስሊሞች እንዲጠይቁ ነው ዛሬ የከፈታችሁ እና እንደ ፕሮግራሙ ነው መሆን ያለበት።
ቆይ አንዴ ሀዊ ሀዊ ኧረ አንዴ ሀዊ አዳምጪኝ
እኛም እኔ አልቀበልም ባጭሩ።
እኮ አንዴ አዳምጪኝ። እኔ ግን ለምንድን ነው እኔ በጣም የሚከብደው ለምንድን ነው ስትወያዩ ለምንድን ነው የማንደማመጠው?
እያዳመጥኩ ነው ልደት፣ ቀጥል።
ቆይ እየጠየኩ ያለሁት እሺ፣ እኔ እየጠየኩ ያለሁት እኛ ልንጠየቅ ብለን ነው live ን የከፈትኩት።
እያዳመጥኩ ነው፣ ቀጥል።
እኔ ይሄ ምንም እንትን ብሎ እኔ ልጠየቅ ብዬ ነው የከፈትኩት እና ጥያቄ ከተጠየኩኝ በኋላ በፈቃደኝነት እናንተ ትጠየቃላችሁ። እምነታችሁ ላይ መጠየቅ ትፈልጋላችሁ? ፈቃደኛ ናችሁ? ፈቃደኛ ነሽ ስለ እስልምና ላይ ለመጠየቅ? አዎ። አይደለሁም ካልሽ ይቀራል። የግድ እንጠይቃችሁ
አዎ፣ አይ እኔ አሁን ለመጠየቅ ነው የገባሁት ልደት፣ ለመጠየቅ ነው የገባሁት እዛ ላይ።
አለመጠየቅ መብትሽ ነው።
የገባሁት እዛ ላይ።
Moderator ኦች please፣ እኔ ራሴ ካላስገባው invite አታርጉ። እሺ please moderator ኦች፣ እኔ ራሴ አስገባለሁ። እሺ okay፣ እሺ ጥቅሱን አገኘሽ?
አዎ ማማዬ፣ ጥያቄውን አንዴ ግልጽ ለማድረግ ኢየሱስ ክርስቶስ አምላካችን ብሎ አልተናገረም በመጽሐፍ ቅዱስ ብላኝ ነው ማማዬ። እኔ ደግሞ አምላካችን ብሏል ብዬ ማስረጃ አምጪ ብላኛለች። ይሄ ነው አይደለ?
እህ።
እሺ፣ በጣም አሪፍ። ትንቢተ ኢሳያስ ምዕራፍ 61 ቁጥር 2 ላይ ከአንድ ጀምሬ ላንብብልሽ።
ልደት አንብብ።
ልደት ይመቻል ወይ ላንብበው?
አይ አነብላችኋል፣ ችግር የለውም። ከተሳሳትኩኝ ማስቀመጥ ትችላላችሁ። ትንቢተ ኢሳያስ
ምዕራፍ 61 ቁጥር 1 2 ላይ ነው። 1 እና 2 አንብብ።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። ልቀጥል ልቀጥል?
ይቀጥል።
አዎ ልደት ይቀጥል። 2 ላይ ነው ያለው። እኔ ከአንድ ያልኩት ሀሳቡን እንድታገኛል።
የተወደደችውን የእግዚአብሔርን ዓመት አምላካችንም የሚቀበልበትን ቀን እናገር ዘንድ የሚያለቅሱትን ሁሉ አጽናና ዘንድ። ልቀጥል?
አይ በቃ በቂ ነው። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱን ሁሉ አጽናና ዘንድ ያለ ይቀጥላል። እዚህ ጋር ተናጋሪው ማን ነው? ኢየሱስ ነው። ቀብቶኛል እያለ የሚናገረው ኢየሱስ ነው። ስለዚህ አምላካችን ብሏል ኢየሱስ በመጽሐፍ ቅዱስ። ማማያ አምላካችን ብሎ አልተናገረም ብለሽ ነበር።
ይህንን ትንቢቱ የተነገረውን እስኪ አሳይን እስኪ የአዲስ ኪዳን። Okay ቀጥሉ ሁለታቸው። Okay anyways።
አዎ እሺ።
ቆይ ትንቢቱ ስለምንድን ነው?
የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸውን የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል።
ማን ነው ይሄን የሚናገረው? ማን ነው ይሄን የሚናገረው? ማስረጃ ሳይ፣ ማስረጃ ሳይ።
በጣም ጥሩ።
ማስረጃ።
እሺ ማማዬ። ሉቃስ 4:17 ላይ አንብቢ።
ሉቃስ ላይ አንብብልን። ራሱ ክርስቶስ ኢየሱስ በነቢዩ በኢሳያስ እንዲህ ተብሎ እንደተናገረ ብሎ ነው ራሱ ክርስቶስ ይመልሰዋል። በነገራችን ላይ ወገናችን
እሺ፣ የታወቀ ጥቅስ ነው actually።
ማርቆስ 8 ላይም ነው መሰለኝ I think አለ።
ሉቃስ 4 ላይ እንደዚህ ይላል፣ ከ15 ጀምሮ እንደዚህ ይላል። እርሱም በምኩራባቸው እያስተማረ ሁሉም ያመሰግኑት ነበረ። ወዳደገባትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩ የኢሳያስን መጽሐፍ ሰጡት። የነቢዩ የኢሳያስን መጽሐፍ ሰጡት። መጽሐፉንም በተረተ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆችን ወንጌል እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መንፈስ ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩትን ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመረ። ይህም ሁሉ ይመሰክሩለት ነበረ። ከአፉም ከሚወጣው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ
በቃ ልደት፣ thank you። ማን ነው ተናጋሪው? ወገናችን ሀዊ።
እሺ፣ ወንጌልን ሰብክ ዘንድ ቀብቶኛል ያለው ማን ነው?
ማን ነው ተናጋሪው? እዚህ ጋር በነቢዩ በኢሳያስ እንደተጻፈ ብሎ ነው ክርስቶስ ኢየሱስ የተናገረው። ተናጋሪው እዛ ጋር ኢሳያስ ነው።
ስለዚህ እዚህ ጋር ወንጌልን ሰብክ ዘንድ ቀብቶኛል ያለው ማን ነው?
እያልኩሽ ያለሁት አምላካችን ብሎ እየተናገረ ያለው ኢሳያስ ነው እያልኩሽ ነው።
ቀብቶኛል ያለው ኢሳያስ ነው።
ይኸው ቆይ አንዴ አዳምጪ። እዚህ ጋር ክርስቶስ ኢየሱስ በነቢዩ በኢሳያስ እንደተጻፈ ብሎ እየተናገረ ነው። ክርስቶስ ነው የተናገረው ወይስ ኢሳያስ?
ነገር ግን ንግግሩ የማን ነው ነው አሁን ጥያቄው።
ኢሳያስ ነው የተናገረው ስለ ክርስቶስ ማለት ነው።
እኮ ስለ ክርስቶስ እዛ ጋር ቀብቶኛል እያለ የሚናገረው ኢሳያስ ነው ወይስ ክርስቶስ ነው?
ኢሳያስ ስለ ክርስቶስ እየተናገረ ነው። ግን አምላካችን ያለው ክርስቶስ ነው ወይስ አይደለም? አሁን መልሽልኝ።
እኮ መልሽልኛ። ተቀብቶኛል እያለ ያለው ኢሳያስ ነው ወይስ ክርስቶስ ነው?
እኔ የተቀባውማ ክርስቶስ መሆኑን እኮ አምንልሻለሁ።
በኢሳያስ አፍ
ግን አምላካችን ብሎ የተናገረው መልሽ።
በጣም ጥሩ። እሺ ካመንሽልኝ፣ ቆይ ጠየቅሽኝ እኮ በቃ ቀብቶኛል ያለው ክርስቶስ ነው ካልሽ
ቆይ አንዴ አዳምጪ። ሀዊ አምላካችን ብሎ ያለው አዳምጪ እኮ ልጨርስና
እኮ ማማ የጠየቅሽኝ እኮ አምላካችን ማን ነው ነው አይደለ?
አንዴ አዳምጪ። ጥያቄ አዳምጪ አንዴ።
ልጨርስና ትቀጥያለሽ። ቆይ
ማሜ ማሜ፣ አንድ ጊዜ ማሜ ቆይ፣ ይቅርታ አንዴ ማሜ
አንዴ ቢኒ እባክህን አንዴ ልደት ከማማይ ጋር ጀመርኳ ከእሷ ጋር ልጨርስ።
መልስለት። ቆይ ቆይ፣ ተረጋጊ ተረጋጊ። ቆይ መልስ አይደል የፈለግሽው? ኢብን ሐኪም mic ን አንሳና ሀሳብ ስጥበት።
አንዴ ቢኒ እባክህን ማማይ ስለጀመረ አንዴ ከልደት ጋር ነበር ማማይ ጣልቃ ገባች። ከሷ ጋር እየቀጠልና እንጨርሰው። ምንም እኮ ረጅም ሰዓት ቀጥል ማማይ።
ኢብን ሐኪም ይመልስልሻል።
የትንቢት ዘይቤ ጅማሬው ለኢሳያስ ፍጻሜው ለኢየሱስ፣ ጅማሬው ለተናገረው ነቢይ ፍጻሜው ለክርስቶስ ተብሎ ይተረጎማል። የተቀመጠውም አሁን ሉቃስ ላይ ያለው በትዕምርተ ጥቅስ ውስጥ ነው። በትዕምርተ ጥቅስ ውስጥ ያለፈውን የኢሳያስ መጽሐፍ አንስቶ፣ ስለዚህ ጅማሬው የትኛውም የመጽሐፍ ቅዱስ ትንቢት ዘይቤ ሲነገር ይሄ የተለመደ ነው። ለምሳሌ ነቢዩ ዮናስ በዓሣ አንበሪ ሆድ ውስጥ እንዳደረ ብሎ ይናገራል። ጅማሬው ለዮናስ ነው፣ ፍጻሜው ግን ለክርስቶስ እንዴት እንደሆነ እዛው ላይ ያሳያል።
አንዴ ጥቅሱን እናንብበው። ልደት ከፈቀድክልኝ ጥቅሱን እናንብበው። እስከ 3 ድረስ ካነበብኩት በቂ ነው። የሀሳቡ 2 ላይ ያለው አምላካችን ያለው ማን ነው የሚለው ነው። እኔ ክርስቶስ ነው እያልኩኝ አምላካችን ብሎ እየተናገረ ያለው ንግግሩ፣ ምክንያቱም በኢሳያስ አንደበት ወይም በኢሳያስ የጻፈው እንጂ ክርስቶስ እንደሚናገረው ተደርጎ ነው የተጻፈው። እንደዚህ ይላል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። የተቀባው አካል እየተናገረ ያለው እንግዲህ ወገኖች፣ ቀብቶኛልና ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። ይሄ ቀብቶኛል ያለው ልኮኛል አለ። እሺ፣ የተወደደችን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን በለቅሶም ፋንታ የደስታን ዘይት በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል አለ። እዚህ ጋር ልኮኛል፣ ቀብቶኛል እያለ የሚናገረው ኢየሱስ ካልሆነ ማን ነው? እሺ ሌላ የተቀባ? ያውም ወንጌልን እሰብክ ዘንድ ደግሞ ብሎ በብሉይ ኪዳን በአዲስ ኪዳን ላይ እንደውም ሉቃስ ላይ ይሄ የጌታን እሰብክ ዘንድ የሚለውን ወንጌልን ብሎ ነው ያስቀመጠው። እና ስለዚህ እዚህ ጋር ልኮኛል ያለው አካል አምላካችንን ብሎ ተናግሯል። ይኸው ማስረጃው።
እኮ ጥያቄሽን አቀረብሽ። ቀጥሉ። አብናኪም ቀጥሉ።
እሺ ሀዊ እህት አለም፣ ይሄኛውን ቃል አሁን ያነበብሽው ሉቃስ ወንጌል ላይ ክርስቶስ ጌታችን ክብር ይግባውና እያነበበ ነው መጽሐፍ አይደለም?
መጽሐፍ እኮ እያነበበ ነው። ስለሱ
የምንም መጽሐፍ እያነበበ ነው?
ሀዊ፣ እኛ ዝም ብለን ያዳምጥ። ሀዊ ዝም ብለን ያዳምጥ።
እኮ እየጠየቀኝ እኮ ነው። የምን መጽሐፍ አለኝ እኮ፣ የትንቢት መጽሐፍ እንዴ ልደት ጠይቆኝ ሳልመልስ mute ላድርግ?
አይ አትመልሽ አላልኩም። አይ ይጀምርና
እኮ የምን መጽሐፍ ሲለኝ የትንቢት አልኩት። አዎ እሺ ቀጥል።
ቆይ አንድ
እሺ፣ እያነበበ ያለው የትንቢት የኢሳያስን ትንቢት መጽሐፍ ነው አይደል?
አዎ።
ስለዚህ ታዲያ ምንድነው ጥያቄሽ? መጽሐፉ ላይም በትምህርተ ጥቅስ ነው አይደል የተቀመጠው የኢሳያስ መጽሐፍ quote ተደርጎ?
አዎ እኮ ስለሱ እንደሆነና ያ ትንቢት በፊታቸው እንደተፈጸመ አሳያቸው።
ስለዚህ የዛን መጽሐፍ quote ተደርጎ በትምህርተ ጥቅስ ውስጥ የመጽሐፉን ቃል መጽሐፉ ተከፈተ አይደለም፣ መጽሐፉን ገለጠ ብሎ የኢሳያስን መጽሐፍ አነበበ ብሎ በትምህርተ ጥቅስ አድርጎ የኢሳያስን ቃል አስቀመጠ። ስለዚህ ያስቀመጠው የተናገረው ቃል የማን ቃል ነው?
ኢሳያስ የጻፈውን ስለ ኢየሱስ ማለት ነው።
አለቀ። ስለዚህ የኢሳያስን ቃል ነው። ሲቀጥል ሁለተኛው ጥያቄ ላይ እንምጣና አሁን ተፈጸመ ያለው የቱን ነው?
ቆይ ወደ ሁለተኛው ከመምጣት በፊት ልኮኛል እያለ የሚናገረው እንዴ?
ጨረስን እኮ።
ምን ጨርሳለ?
ይኸውልሽ፣ ሁለተኛው Point ተፈጸመ ያለው ማን ነው?
ልኮኛል እያለ የሚናገረው ማን ነው? ልኮኛል ቀብቶኛል እያለ የሚናገረው ማን ነው?
ኢሳያስ።
ኢሳያስ ነው የተቀባው።
ልመጣልሽ እኮ ነው። ይሄን ቃል የተናገረው ኢሳያስ ነው አልሽኝ፣ ተግባባን። ሁለተኛው አሁን ተፈጸመ ያለው ምንድን ነው ነው?
እኔ ጸሐፊው ኢሳያስ ነው እያልኩ ያለሁት። እኔ ጸሐፊው ኢሳያስ ያልኩት።
አሁን ተፈጸመ የተባለው ምንድን ነው ነው?
ይቅርታ፣ ቃሉ ስለ ኢሳያስ ስለ ኢየሱስ ጻፈ ነው እንጂ እየተናገረ ያለው ኢየሱስ ኢሳያስ ነው አላልኩም።
አዊ አንዴ አዳምጪ። አዊ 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 አዊ፣ ጥያቄሽን እኛ እስከ መጨረሻው ጸጥ ብለን ያዳመጥንሽ እና መልስ እየተሰጠ በመሀል እየገባሽ እያቋረጥሽን ያለሽው፣ እየተደማመጣችሁ አውሩ። በመሀል አታቋርጭ። አልመለስክልኝ ብለሽ የምታስቢ ከሆነ በራስሽ ሰዓት ጠይቂ።
ይኸው እኔ ላብራራ። የወላችሁ ወገኖቼ፣ በአሁን እሷም በአፏ የመሰከረችውን አነሳለሁ። ምን ይላል? የቃሉ ባለቤት የተመሰገነ ይሁንና ወዳደገበት ወደ ናዝሬትም ሄደ። በሰንበት ቀንም እንዳስለመደ ወደ ምኩራብ ገባ፣ ሊያነብም ተነሳ። ሊያነብም ተነሳ። የነቢዩን የኢሳያስንም መጽሐፍ ሰጡት። ይኸው የነቢዩ የኢሳያስንም መጽሐፍ ሰጡት። መጽሐፉንም በገለጠ ጊዜ እንዲህ የሚል የተጻፈበት ስፍራ አገኘ። እንዲህ የሚል የተጻፈበትን ስፍራ አገኘ። ይኸው ትምህርተ ጥቅሷ የእግዚአብሔር መንፈስ በላዬ ነው፣ ስለዚህ ቀብቶ ለድሆች የምስራችን ነግራቸው ዘንድ እሰብክላቸው እነግራቸው ዘንድ፣ ለተማረኩትም ነፃነትን እሰብክላቸው ዘንድ፣ ያዘኑትንም ደስ አሰኛቸው ዘንድ፣ ዕውሮቹንም ያዩ ዘንድ፣ የተገፉትንም አድናቸው ዘንድ፣ የታሰሩትንም እፈታቸው ዘንድ፣ የቆሰሉትንም እፈውሳቸው ዘንድ፣ የተመረጠችውንም የእግዚአብሔርን ዓመት እሰብክ ዘንድ ላከኝ። ክብር ይግባውና አሜን። So እዚህ ጋር አምላካችን የሚል አንድ ቃል ታገኛላችሁ ወገኖቼ። እስካሁን ያነበብነው ላይ አምላካችን የሚል አንድ ቃል አለ? አንድ የለም። ሁለተኛስ ምን ላመጣ ነው?
ሁለት ላይ አለ።
ቆይ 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 እህቴ ቆይ አንድ ጊዜ አታቋርጭኛ።
አለ ሁለት ላይ። አይ ስለጠየቅኩ ቀጥል።
እኔ አንቺን አልጠየቅኩም፣ ለሁሉም ነው እያወራ ያለሁት። ሲቀጥል ተመልከቱ፣ ከትምህርተ ጥቅስ ውስጥ ቢኖር እንኳን እንደው እንተውና የለም ቢኖር እንኳን ተመልከቱ፣ ትምህርተ ጥቅስ ውስጥ ያለ የኢሳያስን ቃል ገለጸ። ከዛስ ምን አለ? የእህታችን ጥያቄ ላይ ልምጣ። ከዛስ ምን አለ? መጽሐፉንም አጥፎ ለተላላኪው ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ዓይናቸውን አተኩረው ተመለከቱት። እርሱም የዚህ የመጽሐፍ ነገር ዛሬ በጆሮአችሁ ደረሰ ተፈጸመም አላቸው። አሁን ዋናው ጥያቄ እህታችን የዚህ የመጽሐፍ ነገር ዛሬ በጆሮአችሁ ደረሰ ተፈጸመ የተባለው ምንድን ነው ሲባል ክብር ይግባውና አምላካችን ምን ስላረገ ነው? ያዘኑትን የሚያጽናና የሚያስደስት ወንጌልን ስላበሰረ ስለተወለደ፣ ዕውሮችን ስላበራ፣ የተገፉትን ስላዳነ፣ የታሰሩትን ስለፈታ፣ ይሄ ቃል ያኔ ሲጠብቁት የነበረው የመዳን ቃል ሁሉ አሁን ተፈጸመ፣ አለቀ። So አሁን አንቺ እዚህኛው ላይ አምላካችን የሚለውን አንድ አሳየን። ሁለተኛ ደግሞ already አንቺ አምነሻል፣ ይሄ የኢሳያስ ቃል ነው ያውም በትምህርተ ጥቅስ ውስጥ ነው ብለሻል። ስለዚህ አሁን የተፈጸመው የትኛው ነው የሚለውን ትርጓሜ አውጪና አንድምታውን እስቲ አንቺ ያሳይን ደግሞ።
የኔ ጥያቄ ትንቢተ ኢሳያስ 66 ላይ ነው።
61 ላይ ቁጥር 2 ላይ ያለው ላይ
እሱማ ኢሳያስ
ወይም ቁጥር 1 ጀምረህ ስታነበው እኮ አዎ ልኮኛል ቀብቶኛል የተባለው እዚህ ጋር ኢሳያስ ነው ወይስ ክርስቶስ ነው? እብነ ሐኪም።
ይኸውልሽ ተናጋሪው ኢሳያስ፣ ተናጋሪው ኢሳያስ። ሁለተኛ ኢሳያስ እየተናገረ ትንቢት የሚነገረው ለሀገሩ ቋንቋ በሚገባቸው ዘይቤ ነው እንጂ የሚመጣው ራሱ ቁጭ ተደርጎ በዛ ሰው ቦታ ተገብቶ አይደለም ትንቢት የሚነገረው። በዛ ሰው ቦታ ተገብቶ ትንቢት ይነገራል እንዴ?
ቀብቶኛል እና ልኮኛል ያለው
አንቺ እኮ ይኸውልሽ
ልኮኛልና ቀብቶኛል እያለ
እያልሽ ያለሽው ኢሳያስ ራሱ ክርስቶስን ይሁንና በጊዜው ይናገር እያልሽ ነው።
እኔ ቀብቶኛል ልኮኛል እያለ የሚናገረው ተናጋሪው ንግግሩ የማን ነው እኮ ነው።
ኢሳያስ ነው የተናገረው። ስለማን ትንቢት? ስለ ክርስቶስ ትንቢት። አለቀ።
እኮ ስለ ክርስቶስ ነው እንደዚህ ያለ ይናገራል እያለ የሚጽፈው
ኢሳያስ ነው። ስለማን ትንቢት ተናገረ? ትንቢት እንዴት ነው የሚነገረው? አንድ ሰው እኮ ለሌላው ሰው ለምሳሌ ኢሳያስ ለኢየሱስ ክርስቶስ ክብር ይግባውና ለእሱ ትንቢት ተናገረ። ስለዚህ ተናጋሪው ማን ነው?
ትንቢት ተናገረ እኮ ምን
ትንቢት ተናጋሪው ማን ነው? ትንቢት ተናጋሪው ኢሳያስ ነው።
ምን እንደሚል ነው ትንቢት የተናገረው? ይሄን እንደተናገረ እኮ ትንቢት ተናጋሪ ኢሳያስ ነው ትንቢቱን እየተናገረ ያለው። ግን ይሄ ቃሉ ልኮኛል፣ ቀብቶኛል፣ ወንጌልን ሰብክ ዘንድ እያለ የሚናገረው፣ ቀብቶኛል እያለ የሚናገረው ኢየሱስ ነው አይደለም?
የሚናገረው አይደለማ የሚባለው። ይሄ ትንቢት የተነገረው ለማን ነው ከሆነ ለኢየሱስ አልኩሽ። ተናጋሪው ማን ነው ስትኝ ኢሳያስ አልኩሽ። በግድ ቀይርልኝ ነው ወይስ እንዴት ነው ነገሩ?
ስለዚህ እሺ እዚህ ጋር እና መፈታተን ምንድነው? የቱ ጋር መሰለ? ከአንድ ጀምሮ ሁለት ሶስትን ስታነበው ማለት ነው ምንድነው የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እያለ የተናገረው ማን ነው? ይሄ
እንዴ ሌላ ጥያቄ ጠይቂ እናቴ። በቃ ጥያቄ የለሽም ወይ ደግሞ I don't know። እኔ አስሬ መደጋገም ያለብን አይመስለኝም። በቃ ተናጋሪው ኢሳያስ ነው አልኩሽ። የተነገረለት ትንቢቱ የተነገረለት ደግሞ ፍጻሜውን የሚያገኘው በኢየሱስ ነው። ምክንያቱም ትንቢቱ የተነገረለት ለኢየሱስ ነው። ለምን ሌላ ጥያቄ ወይ አሻሽለሽ ሆነ አታቀርቢ?
በጥያቄዋ ላይ ግን